በዛሬው አጭር ቪዲዮአችን ውስጥ እንዴት አድርገን የቲክቶክ password ን ቀላል በሆነ መንገድ መቀየር እንደምንችል አብረን እናያለን። ወደ ቲክቶክ ሂደን የቲክቶክ password ኣችንን ከመቀየራችን በፊት ለዚህ ቻናል አዲስ የሆናችሁ እህት ወንድሞች ቻናላችንን subscribe፣ like፣ share እንድታደርጉ እያልን የ subscribe ቦታ እንደዚህ ጠቆር ብላ ካለች እሷን አንድ ጊዜ በመጫን like አድርጉ እያልን ከፊት ለፊት የደውል ምልክት አለች። የደውል ምልክቷን አንድ ጊዜ በመንካት ወደታች በመውረድ all የምትላለች መጀመሪያ ላይ all የምትለዋን አንድ ጊዜ በመጫን የደውል ምልክቷን on አድርጉ እያልን እንዴት አድርገን በጣም ቀላል በሆነና በአጭር ደቂቃ ውስጥ የቲክቶክ password ኣችንን መቀየር እንደምንችል እናያለን። ያንን ለማድረግ ወደ ቲክቶክ application በመምጣት ቲክቶክን አንድ ጊዜ በመጫን ወደ ውስጥ ስንገባ ከታች የ profile ምልክት አለች። Profile ኣችን ታች መጨረሻ ላይ አለች። እሷን አንድ ጊዜ በመንካት ወደ ቲክቶክ profile ኣችን ስር እንመጣለን። ቲክቶክ profile ኣችን ስር ከመጣን በኋላ በስተቀኝ በኩል ጫፍ ላይ ሶስት የተሰመረች መስመር አለች። እችኛይቷን መስመር አንድ ጊዜ በመጫን ከስር የሚመጡልን አማራጮች አሉ። ከሚመጡልን ምርጫዎች መካከል setting and privacy የሚል መጨረሻ ላይ አለ። Setting and privacy ን አንድ ጊዜ በመጫን ወደፊት እንሄዳለን። ወደፊት ስንመጣ ከ setting and privacy ስር account የሚል መጀመሪያ ላይ አለ። Account የሚለውን መጀመሪያ ላይ የምናገኘውን አንድ ጊዜ በመጫን እንገባለን። አሁንም አንድ ጊዜ በመጫን ወደፊት ስንመጣ ከ account ስር account and information የሚል መጀመሪያ ላይ አለ። ወደ password ሂደን password ኣችንን ከመቀየራችን በፊት መጀመሪያ password ለመቀየር ስንሄድ የሚላኩልን ኮድ አሉ። 6 digit code ይልክልናል። So ያኛው በምንድን ነው የሚላክልን? በኢሜይል ይሁን በስልክ ቁጥራችን መሆኑን ለማረጋገጥ ስልክ ቁጥር ወይንም ኢሜይላችን መሞላቱን ለማየት account information የሚለውን አንድ ጊዜ በመጫን ወደፊት እንሄዳለን። Account information ን በመጫን ወደፊት እንመጣለን። ወደፊት ስንመጣ እዚህ ጋር እንደምትመለከቱት ስልክ ቁጥራችን ስልክ ቁጥር ተሞልተዋል፣ መሞላት አለበት። ካልሞላችሁ፣ ስልክ ቁጥራችሁ ካልተሞላ phone number የሚለውን በመጫን ስልክ ቁጥራችሁን መሙላት ትችላላችሁ። ካልተሞላ phone number ስትጫኑ ስልክ ቁጥራችሁን እንድትሞሉ አማራጭ ይሰጣችኋል። ስልክ ቁጥራችሁ መቀየር ከፈለጋችሁ change phone number ን ትጫኑታላችሁ። ማጥፋት ከፈለጋችሁ unlink የሚለውን ትጫኑታላችሁ። በተመሳሳይ ሁኔታ ኢሜይላችንም በእንደዚህ አይነት መልኩ ካልተሞላ እንደሆነ ኢሜይልን በመጫን መሙላት እንችላለን። መቀየር ከፈለግንም ኢሜይልን በመጫን መቀየር እንችላለን። ስለዚህ account information ስልክ ቁጥራችንም ተሞልተዋል፣ ኢሜይላችንም ወደ ኋላ በመመለስ password የሚለውን እንጫናለን። Password የሚለውን በምንጫንበት ሰዓት በስልክ ቁጥራችን ላይ 6 digit code ይላክልናል። 6 digit ኡን code በማስገባት ወደ password መቀየር እንሸጋገራለን ማለት ነው። ስለዚህ password የሚለውን አንድ ጊዜ እጫነዋለሁ። በምጫንበት ሰዓት 6 digit code ይላክልኛል። በእንደዚህ አይነት መልኩ እራሱ ያስገባዋል አውቶማቲክ ስልክ ቁጥሩ በስልኩ ውስጥ ስላለ ማለት ነው። ስድስቱን digit code ካስገባ በኋላ በእንደዚህ አይነት መልኩ ወደፊት ይወስደኛል። ወደፊት ይወስደኝና change password ይለኛል። Password ኡን ለመሙላት ሶስት criteria ዎችን አስቀምጦልኛል። ሶስት መስፈርቶችን አስቀምጦልኛል። ሶስቱ መስፈርቶች ምንድን ናቸው? አንደኛ ላይ ከ8 Digit በላይ መሆን አለበት። ማስገባው password ብዛቱ ከ8 በላይ መሆን አለበት። ሁለተኛ ላይ ደግሞ ፊደልና ቁጥር የተቀላቀለ መሆን አለበት። ሶስተኛ ላይ ደግሞ አንድ special character መጠቀም አለብኝ። ያ ማለት ምንድን ነው? Symbol መጠቀም አለብኝ። የጥያቄ ምልክት ሊሆን ይችላል፣ ቃል አጋኖ ሊሆን ይችላል፣ የ percent ምልክት ሊሆን ይችላል፣ ወይንም ዶላር፣ አንድ symbol መጠቀም አለብኝ። ያንን በማድረግ ሶስቱን መስፈርቶች በማሟላት password ን ሳስገባ፣ በእንደዚህ አይነት መልኩ password ን ሳስገባ እዚህ ጋር እነዚህ ሶስቱ መስፈርቶች ከፊት ለፊት በአረንጓዴ right ተደርጎልኛል። መስፈርቶቹን ካላሟላን፣ መስፈርቱን ያላሟላንበት ቦታ ላይ በእንደዚህ አይነት መልኩ በአረንጓዴ ቀለም አያበራልንም። ይሄንን ካደረግን በኋላ የምናስገባውን password ከፈለጋችሁ screenshot በማድረግ ማስቀመጥ ትችላላችሁ። እችኛይቷን የአይን ምልክት የሆነችዋን አንድ ጊዜ በመጫን በእንደዚህ አይነት መልኩ ስትጫኑ ያስገባችሁትን password ያሳያችኋል ማለት ነው። Screenshot በማድረግ ወይንም ደግሞ በመመዝገብ ማስቀመጥ ትችላላችሁ፣ እንዳትረሱ ማለት ነው። ይህንን ካደረግን በኋላ ወደታች በመምጣት continue የሚለውን እንጫናለን። Continue የሚለውን በምንጫንበት ሰዓት የቲክቶክ password ኣችንን መቀየራችንን ይነግረናል። Password ኣችን save ሆነዋል ይልናል። ካሁን በኋላ ይሄንን ያስገባነውን password ነው መጠቀም ያለብን። Password ኣችንን መርሳት የለብንም ማለት ነው። በእንደዚህ አይነት መልኩ የቲክቶክ password ኣችንን በጣም ቀላል በሆነ መንገድ ቀየርን ማለት ነው። የዛሬ ትምህርታችን ይሄንን ይመስላል። ከወደዳችሁት like፣ share አድርጉ። በሌላ የትምህርት ክፍለ ጊዜ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።